ብትገባ ይዛ እኔ ብገባ ምን ስለሆነች ነው እሷ?
አይ እንዳይበሏት ብዬ አሳዝናኝ።
ምን ትጠቅማለች? ይኸው እኮ ፊሽካ ሲነፋ ጲራ አለች፣ መጣች፣ አለቀ። የትኛው ኃይሏ ነው? የትኛው አደራጀችው? የትኛው
ያዘንኩት ስሚ እንጂ።
ቁም ነገር ሲኖር ነው ሰው የሚፈልግ። ከአንተ የሆነ ይኸውልህ እዛ ፍሬ ሲኖረው ነው አይደለም?
አይ የኔና የእሷ የሚገርምሽ ግን ልንገርሽ፣ እሷ 7 ወር ሙሉ ይቅርታ ጠይቃ ነው የገባችው። እኔ መግባቴ ሳይታወቅ ነው የገባሁት። አይገርምም?
ቢሆን እኮ ከመጀመሪያ
መግባቴ እንኳን ሳልታወቅ ነው የገባሁት ኢትዮጵያ።
እኔ ተስፋም አልቆጥራትም። እኔ
እሷ 7 ወር ይቅርታ ብላ ነው የገባችው እና ያስቀኛል። አሰቃኛለች።
የምጠብቀው መታ እስከመሰድባቸው።
አይ መታለች። አሁን በስሱ ትቆይና አይቀርም።
እኔ በቃ ውጭ ጠዋት ስነሳ ተሳደብሽ የሚባልበት ቀን የሚናፍቅ።
የእኔ አንድ እንትና የሚባል ልጅ አደነኩት። ጥላ የሚባል ልጅ አደነኩት። እባካችሁ ፍየል ጠባቂዎች ከፖለቲካ ውጡ ብሎ ምርር ብሎት የሰራው ልጅ አለ። በጣም ጨዋ ልጅ ነው። ክፉ የድሮ ታጋይ ነው እና እባካችሁ እባካችሁ የአማራ ፖለቲካ አታበላሹ እባካችሁ እያለ እየለመነ ነበር። በጣም እየለመነ ነበር። እና የአማራን ፖለቲካ የሚያበላሹት እውነት ነው የምናገረው መሀይማን ናቸው። እነ ዘርዓ ያዕቆብ አያበላሹ። እውነቴን ነው የምናገረው። እነ ዩሪያ አያበላሹም። የአማራ ፖለቲካ አያበላሹም። ጨርሱ። ቅዳሜ ገበያ ያው ሴት ስለሆነች አንዳንዴ ሾጥ ያደርጋል።
እሷም ስርዓት አላት፣ እሷም ስርዓት አላት።
ግን በጣም ያበላሹት መሀይማን ያሳዝናል። ለአማራ አይገባውም። ስንት የተማረ ያለው የማንም ኮልኮሌ ክሪስ ብራውንን የራሱ ፎቶ አድርጎ ጀግና ነኝ ሲል የሰው ፎቶ እያሰደቡ የአርቲስት የአሜሪካን አርቲስትን ፎቶ አድርጎ እናታችሁ እንዲህ ስለተባለ የሚያከብሩ መረን ጋር እንዴት ነው የምትግባቢ? You can do anything with that። አትግባቢ። ምክንያቱም እንዳልኩሽ ነው፣ የእሱ ጀሌዎች በሙሉ አረብ ሀገር የሚኖሩ ናቸው። በሙሉ የእሱ ጀሌዎች they don't live nowhere else. It's sad. ያንን ነው የምለው። ፍየል ጠባቂ ለአማራ ፖለቲካ የቀበረ የአማራን ፖለቲካ የፍየል ጠባቂ ፖለቲካ እመቤቴ የሩዝ ቀቃይ ፖለቲካ የአማራን ፖለቲካ ቀበረው። የመጣችው ምክንያቱም ከአንድ ገጠር እበት ስለቀልቅ ነበር። ከዛ አረብ ሀገር መጣች። ከሌላ ህዝብ ጋር አልኖረች። ገብቶሻል? ከኦሮሞ ጋር አልኖረች፣ ከጉራጌ አልኖረች፣ ከደቡብ አልኖረች። ንገረው ለዚያ ትላለች። መጣ እንዲያ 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 እያለች እቺ ሩዛ እከክ full time እከክ እኔ ለእኛኛኛ ትላለች መጣ። ከዛ የአማራ ፖለቲካ በዛ ተበላሸ እንጂ በጣም የጠነከረ የተፈራ ፖለቲካ ነበር። አማራ ፖለቲካ ነበረው። እድሜ ሩዝ ቀቃይና ፍየል ጠባቂ ተጫወተበት። አሁን እሱን ሲያውቁ እነሱም እርቅ ይሻለናል ከምንሞት ብለው በቅርቡ እርቅ ትሰማላችሁ። በጊዜ እንሂድ ብለው በቅርቡ እርቅ።
እኔ ደግፈዋለሁ። ይሁን እግዚአብሔር ምስክሬ ነው። ጸሎቴ ከትላንት ጀምሮ ጌታ ያልኩኝ በቃ ጌታ እችን ሀገር ለማትረፍ እነዚህ ሁለት ትልልቅ ብሔሮች መታረቅ አለባችሁ። ህዝቡ ሳይሆን መሪዎቹ፣ ፖለቲከኞቹ ዓለም ችግር ውስጥ ነው የምንገባው። በጣም ችግር ውስጥ ነው የምንገባው።
ያ በእውነት እውነቴን ነው። እና ለአማራ ስንት የተማረ ያለው ሩዝ ቀቃይና ፍየል ጠባቂ ሲጫወትበት ሳያዝናለሁ። ሰው እንደሌለው፣ እውቀት እንደሌለው፣ ብቃት እንደሌለው አማራ ፍየል ጠባቂና ሩዝ ቀቃይ ሲጫወትበት is very sad, is very sad። እውቀት ካለ ቴዲ ሐዋሳ ቤት challenge ማድረግ ገብቶ መነጋገር ይችላሉ። ገብተው የሚያወሩ ናቸው። እነማ አሁን እንትናን ካመጣሽው አማራ ኪላ ዘርዓ ያዕቆብ በስነ ስርዓት ቁጭ ብለው ከቴዲ ሐዋሳ ጋር በፖለቲካ ቁጭ ብለው ያወራሉ። ዩሪ ያወራል፣ ፖለቲካ በደንብ ያወራሉ። ፖለቲካ የሚችሉ ሌላ እነ ሳሚ የሚባሉ ለሌላ ከእስራኤል ሀገር ደግሞ የሆነ ልጅ ማን ነው የሚባል አለ። እነ ጠሌ ይገባሉ፣ ያወራሉ። ሀሳብን መሸጥ አማራ ስድብ እንዴት ሊሆን ይችላል? መገለጫው አይደለ። የአማራ ልጆች እናት እንዲህ ማለት አይችሉም። አምጪው መኩን አምጪው፣ ሰለሞን ቦጋለን አምጪው፣ እናት ስደብ በለው፣ እናት ስደብ በለው በዩ እናቱ even ቅዳሜ ገበያን እናት ስደብ ይባላል። ግደያት አትሰድብም። የአማራ ልጆች እናት አይሰድቡም። ፈጣሪ ምስክሬ አይሰድቡም። የአማራ ልጆች አማራ ያልሆኑ ይሳደባሉ።
ተው ማለት በቃ ጆከር መተው አለበት። ጆከር
No, እሱ ማንነቱ አማራ ይሁን ትግሬ ይሁን ኦሮሞ ይሁን ማንም አያውቀው። Nobody knows። ለጊዜው ይሸቀላል።
ባህሪ እኮ አለ እኮ ታውቃለህ አይደለ? ደግሞ የሆነ በቃ አሁን እኔ በዚህ ልጅ ነው ያየሁት፣ የሆነ ስብር አለ በቃ ደከመ።
እሱ የጠፋ ጊዜ እኮ ሰላም መጥቶ ነበር ቲክቶክ ላይ፣ if you remember፣ በጣም ሰላም መጥቶ ነበር። ካየሽ ሰላም ወርዶ ነበር። መጣ ተመልሶ ይካክ ኡጋንዳ ገባ መጣ። ይኸው አማራ እየተባለለት ሰላም ወርዶ ነበር። ቲክታክን ካየሽው ድራማ የሚባል የለም። ተመልሶ መጣ ሊለምን፣ ይኸው አማራን ያባለዋል።
እኔ ግን
ሰላም ወርዶ ነበር። ማንም አጀንዳ አልነበረውም። እመቤቴ
ያ ግን ቆይ ቆይ ልነግርህ፣ ልክ እሱ ሲሄድ ሌሎች ወገኖች ተነስተው ነበር። ሌሎች እና
እስቲ አምጪ።
አይ ወይ እና እዚህ ቁልጭ ራሱ ሁሉ ሁሉ ሲሉ ነበረ እና
አይ ኣብዚ ቁልጭ ስድብ አያውቁም።
እግዚአብሔር ቆይ ቆይ ቆይ፣ ልክ እሱ ሲመጣ እነ ቦምባስቲክ ጉጋግስቲክ ረጭ አሉ። ገባ?
ምንም እስቲ አምጪ። No, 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 no፣ ቆይ ቆይ ቆይ፣ ልጠይቅሽ።
አንተ አታይም አንተ ልጅ።
እሺ አዳምጪ፣ ማዳመጥ ጥሩ።
ቀኑ ቆይ ልነግርህ ነው። አንተ ችግር እንደሆነ ታውቃለህ።
የፈለገ ይሁን እኔ አምጪና የትግራይ ልጆች ፊት ለፊት ወጥተው በፖለቲካ የአማራ ልጆችን የሚሳደቡበትን
ይሄ ልጅ በቃ እውነት ቲክቶክ፣ አንተ ቲክቶክ አትሆን ማለት ተመልካች እንዳይኖራቸው እግዚአብሔር ይመስገን። ይሄ እነሱም እንደው አፋቸው ስለ እንደው ስለ በደንብ አማርኛውን አይችሉም እንጂ ዝም በይ ቁጭ ብለህ ጋዳ ከፈታ ነተኛ እኛ ጊዜ ጠብቁ፣ ደብድባችሁ ፋኖ ልካችሁ ልዩ ኃይል ቁጭ ብለው ከመጣችሁ ልክ እሱ ሲመጣ እኔ ራሴ ዛሬ ተናገርኩት እንጂ።
እኔ እንግዲህ አላ እኔ ማማ ፊሽ ካለች ማቃት ሎዛ ጎዛ አለች፣ ዜድ የምትባላለች። አንዳቸው እናት የሚሳደቡ ሰዎች አይደሉም።
እነሱን አላልኩትም። ሌሎች አሉ አሉ።
እናንተ ተሳዳቢ
ተመልካች የላቸው ተመልካች
እናንተ ተሳዳቢ ዳልቻ፣ በዚህ በኩል ደግሞ ማንም የማያውቀው ጆከር አማራን አሰላ እና ካቻ የሚባል አማራ አያውቀውም፣ ማንነቱን አይታወቅም። ካቻ ሁለቱም አይታወቅም። ሁለቱ ናቸው።
እኛ የእኛን እንመክራለን፣ የእናንተ ምከሩ።
Yeah፣ አይሰሙም። ምክንያቱም አስተዳደግ ይወስነዋል። አስተዳደግሽ እናት እንዲትሁን ማለት big deal ሆኖ ያላደገ ሰው ያውም እኮ ጆከር ሙስሊም ነኝ ይላል። እኔ የሙስሊም እንደዛ ተሳዳቢ እመቤቴን አይቼ አላውቅም። ሙስሊም ነው እኮ። እግዚአብሔር ሲያወጣት ኦርቶዶክስን እግዚአብሔር ሲያወጣት ሙስሊም ነው። ካቻ ግን ምን እንዲሆነ አላውቅም። ካቻም ሙስሊም ሳይሆን አይቀርም፣ ስሙ አይታወቅም። ከድርም የሚባለው ሙስሊም ነበር ካስታወሽ እንደሆነ።
ቅድም አላወቀም እንዲ ከድር?
አወቅኩት። አሁን ቀጭን ሆኖ ምን ቀጭኑ አለ።
ኢትዮጵያ ገብቶ ብልጽግና እያለ ይቅር በሉኝ ከብልጽግና ውጭ ማን አለ እያለ እንዴ! እኔ ደግሞ የግማሽ ሌላ ቆይ ቪዲዮ
ያ ከድር የሚባለው በጣም እናት በሚዘግንን የሚሰድብ ነበር።
በጣም ለዚህ እኮ ነው የምልህ። ለዚህ ነው ጆከርም ይሳደብ እንጂ የሆነ ሰዓት ላይ ይረብሸዋል እንትኑ።
No፣ እሱ የሌለ ጊዜ ሰላም ነበር social media አልኩሽ እኮ፣ ምንም የተፈጠረ ግርግር የለም።
ግን እሱ የሌለ ጊዜ ቆይ ደግሞ እኔ ደግሞ አሁንም ደግሞ እሱ የሌለ ጊዜ ስድቡ አልነበረም ለማለት አንችልም። ሌሎች ደግሞ
አምጪ።
ከእነሱ ጋር ደግሞ ቀርጬ share ላድርግልህ።
አዎ።
እኛ እኮ ነን የሰማነው። ለምን share ማድረግልህ?
No, ስልሽ አሁን እኔ social media ላይ
ይህ እሱ ሲመጣ ደግሞ እና እዚህ ቁልጭ አይሳደብም። ቦምባስቲክ እንኳን ቀጥ ብሎ ለመናገር የጀመረው አይስወር።
አያውቃቸውም። ይህ ልጅ እኮ አንተ ዝም ብለህ አንተ ገና የልጆች አባት ነው። እኔ ተዘብዝፌ የምውለው እኔ አውቃለሁ። እያንዳንዷ ተዘብዝፈን ነው የምንውለው። እያንዳንዱ I swear እግዚአብሔር ምስክሬ ነው። ተዘብዝፌ ዝም ብለን እናያቸዋለን። በቃ ግማሹ በኤርትራ ይሳደባል፣ ግማሹ ኤርትራ፣ ዞሮ ዞሮ ኤርትራና አብረን እንሆን ይሉና ቀጠቅጠል ጋላ።
ካቻ እኔም ማውቃቸውን ልንገርሽ፣ ካቻ፣ ጆከርና ዳልቻ የሚዘገንን ስድብ ያላቸው።
አንተ ዋናው እኛ አላደጉም። እግዚአብሔር አቀጭጮ አስቀራቸው እንጂ ምርጥ ምርጥ የናዚ ቁልጭ ተሳዳቢዎች ከየት እንደመጡ
እኔ ተጋሮች አላየውም። መቤቴ።
እኛ እናያለን። አንተ ለምን እኛ እናይልሃል።